ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ ለአንዳንድ ወንድሞቼና እህቶቼ መልእክት ይዤ ነው የመጣሁት። አንዳንድ ወንድሞቻችንና እህቶቻችን ቲክቶክ ላይ እየጨፈሩ ሙዚቃ ይለቃሉ፣ የመሳሰሉ ነገሮችን ወንጀሎችን እየሰሩ post ያደርጋሉ። ለምን ወንጀል እየሰራችሁ post ታደርጋላችሁ ተብለው ሲመከሩ ግን አንተስ ከማን ተሽለህ ነው፣ ወንጀለኛ አይደለሁም ለማለት ነው ወይ? እኔ እኮ ውስጤና ውጬ የተለያየ አይደለም፣ ሙናፊቅ አይደለሁም ብለው ይናገራሉ። ሙናፊቅነትና ወንጀልን መደበቅ ይገናኛል እንዴ የሚለውን ነገር እስቲ አብረን እንመልከት። ረሱላችን ሰለላሁ ዐለይሂ ወሰለም ሰሒሕ በሆነው ሐዲሳቸው ላይ እንዲህ ይላሉ፣ ኩሉ ኡመቲ ሙዓፈን ኢለል ሙጃሂሪን፣ ሁሉም ኡመቶቼ እኮ ማህርታ ይደረግላቸዋል፣ ይቅር ይባላሉ፣ ኢለል ሙጃሂሪን፣ ወንጀሎቻቸውን ሰው ፊት በአደባባይ አውጥተው ከሚሰሩት በስተቀር አሊያም ደግሞ የሰሩትን ነገር በአደባባይ አውጥተው ከሚፎክሩትና ከሚናገሩት ሰዎች በስተቀር አሉ። አደባባይ ማውጣትና መናገር ማለት ምን ማለት ነው ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? وإن من المجاهرة أن يفعل العبد معصية፣ አንድ ባሪያ እኮ ተደብቆ አንድ ወንጀል ማታ ላይ في الليل ነው ያሉት። ማታ ላይ ተደብቆ አንድን ወንጀል ከሰራ በኋላ ثم يصبح وقد ستره الله፣ አላህ سبحانه وتعالى ሰትሮት ተደብቆ አላህ ወንጀሉን እንዳለ ሰትሮት ጠዋት ላይ ከተነሳ በኋላ فيفضح نفسه፣ ራሱን ፈዲሓ ያደርጋል፣ ራሱን ያጋልጣል ሰው ፊት። እንዲህ እኮ ማታ ስጀናጀን ያደርኩት፣ እንዲህ እኮ ማታ ዚና ሰራን ያደርኩት፣ እንዲህ እኮ እያለ፣ ያን ብቻ አይደለም፣ ቪዲዮ እየቀረጸ ንግግሩን እየቀረጸ sound ኡን ማለት ነው post ያደርጋል። ይሄን ነገር ለማህበረሰቡ ያሳውቃል። እንደኚህ ነገሮችን ማድረግ እኮ ከሙጃሃራ ነው የሚቆጠረው አሉ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን። ሁሉም ሰው ወንጀል ውስጥ ይወድቃል። ሁሉም ይሳሳታል። ሁሉም ወንጀለኛ ነው። ወላኪን አንድ ሰው ወንጀል ሲሰራ ወደ ፈጣሪ ወደ አላህ ተመልሶ ይቅርታን ይጠይቃል እንጂ ሙጃሃራ ማድረግ ስህተት ነው። ሌላኛው ደግሞ ሁለተኛው ከዚህ ጋር ተያይዞ የሚነሳው ነጥብ አላህ سبحانه وتعالى በቁርአን ውስጥ የጠቀሰው ነጥብ ነው። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። እነዚያ እኮ ወንጀሎች ማህበረሰቡ ውስጥ እንዲስፋፋ የሚፈልጉ፣ በአላህ ያመኑ ሰዎች እንዳለ በራሳቸው ወንጀል እንዲበከሉ የሚፈልጉ፣ ራሳቸው ያጠፉትን ወንጀል ራሳቸው ብቻ አላስቀሩትም። ምን አደረጉ? Share ያደርጉታል፣ post ያደርጉታል። እነኚህ ሰዎች እኮ لهم عذاب أليم في الدنيا والآخرة፣ በዱንያም በአኺራም አሳማሚ ቅጣት ይጠብቃቸዋል አለ አላህ سبحانه وتعالى። ወደ አላህ እንዳንመለስ ከሚያደርጉን ትላልቅ ምክንያቶች አንደኛው ምንድነው? ሙጃሃራ ነው። ወንጀሎቻችንን በሰው ፊት አውጥተን ራሳችንን አጋልጠን መስራት በጣም ከባድ ወንጀል እንዲሆንብን ያደርጋልና አላህ ይጠብቀን ሁላችንንም። እና ወንድሞቼ እና እህቶቼ ባካችሁ ባካችሁ ወንጀል የምንሰራ ከሆነ በተቻለን አቅም ከወንጀል እንውጣ። ካልቻልንና ወንጀል የምንሰራ ከሆነ ግን ራሳችንን እንደብቅ። አላህ ይደብቀን፣ አላህ ይሰትረን። በአኺራም ጀነትን ከሚወርሱት የነቢዩ ሰለላሁ ዐለይሂ ወሰለም ጉርብትና ከሚያገኙት ያደርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።